ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡ ናብ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ፣ እምቢ ኣነስ ኣይብርከኽን እየ፣ እምቢ መንደ ትግራዋይ እንደ።
ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ በተለመደው ሰዓት ከመሐመድ ሰኒ ጋር አዲስ ነገር ይዘን መጥተናል። ያው እንግዲህ አዲሱን ነገር በተለይ በተለይ ከኦሮሞ ነጻነት ሰራዊት ጋር በተያያዘ ብዙ ፕሮግራሞችን አልሰራንም። ዛሬ ከመሐመድ ሰኒ ጋር ይህን ነገር በሰፊ እናነሳዋለን። ጓደኛ መሐመድ ሰኒ፣ እንኳን በደህና መጣ።
መልካም፣ እናንተም ስለጋበዛችሁኝ አመሰግናለሁ። እንኳን በሰላም ቆያችሁ።
መልካም ማሚ፣ ቀጥታ ወደ ኦሮሞ ነጻነት ሰራዊት ከመግባታችን በፊት እንግዲህ እንደሚታወቀው በኦሮሚያ በኩል ወደ 3 ዓመት ምናምን የቆየ ጦርነት እንዳለ ቢታወቅም ግን ደግሞ ከዚህ ባስ ባለ ዘር ማጥፋት ከተከፈተብን በትግራይ በኩል ወደ አንድ ዓመት ሆኖናል። ይህንን አንድ ዓመት የተከፈተብንን ከበባ ጦርነቱ ከትግራይ በተወሰነ መልኩ ገፍተን ብናወጣው ከበባው እስካሁን አልተሰበረም ወይም ያልተሰበረ ከበባውን በሰፊ ይገኛል እና እስኪ ስለ ይህንን አንድ ዓመት የተከፈተብንን ጦርነት የተወሰነ በለን እና ከዛ ወደ ቀጣይ እንሸጋግራለን።
አዎ፣ እንግዲህ በኢትዮጵያ ውስጥ በነበረው የኦሮሞ እንቅስቃሴ በተለይ በከፍተኛ ደረጃ በቄሮ እንቅስቃሴ የተጀመረው እንቅስቃሴ ያን ተከትሎ በመጣው ለውጥ የሆነ አሸባሪ ቡድን ያንን ለውጥ ቀልብሶ ስልጣንን መቆጣጠር ችሏል፣ መቆናጠጥ ችሏል። ከዛ በኋላ ግን እንደ አንድ እቅድ የያዙት እነሱ ይህንን የፌዴራሊዝሙን ምሰሶ የሆነውን የኦሮሞን ህዝብና የትግራይን ህዝብ ከሰበርን ሌላው በቀላሉ 30፣ 40፣ 50 ዓመት እንገዛለን የሚል ነበር እና እነሱ እንግዲህ ይህንን ጦርነት ሲጀምሩት ከዚህ ጋር የኦሮሞን በሰላማዊ ትግል ይታገል የነበረውን ሰብረው ወደ ትግራይ ሄዱ። ትግራይ መቀሌ ገብተው ፌሽታቸውን በዲሲ ሲያደርጉ የነበረው ስቱዲዮ ላይ ሲደረግ የነበረውን ፌሽታ ሁሉ ስናይ ነበር በወቅቱ። ከዛ በኋላ እንግዲህ ከባህሪያቸው ጉድፈት የተነሳ ያገኙትን golden chance ይህን የነፍጠኛ ስርዓት መሰረት ለማስያዝ፣ መሬት ለማስያዝ ያገኙትን ወርቃማ እድል ተፈጥሯቸው ነው የነሳቸው። ምክንያቱም ምን ማለት ፈልጌ ነው፣ ነፍጠኛ በተፈጥሮ የተገነባበት ምሰሶ አለው። አንድ ቤት ትልቅ ቤት ሲገነባ የራሱ የሆነ ምሰሶ አለው። ያን ምሰሶ መቀየር አትችልም። መቀየር የምትችለው ምኑን ነው? ክፍሉን ሰፊ ልታደርገው፣ ልትቆራርጠው፣ በኮምቦርሳቶ በብሎኬት ልትከፋፍለው ትችላለህ። ምሰሶውን ከናድከው ግን ምንም ይፈርሳል፣ ያ building ሙሉ ይፈርሳል። ነፍጠኛ የተሰራበት ምሰሶው መግደል፣ ማዋረድ፣ ህዝብን ማዋረድ፣ መስቀል፣ ምሁራንን መስቀል፣ ጀግና መስቀል፣ ህዝብ ማሳደድ፣ ህዝብን እንደ ህዝብ ማዋረድ ነው። ይሄ ነፍጠኛ የተመሰረተበት ምሰሶ ነው። ይህንን ነገር አለማድረግ አይችሉም። ከዚህ ነፃ መሆን አይችሉም። ከዚህ ነፃ መውጣት አይችሉም። እና መቀሌ ከገቡ በኋላ ያገኙትን ይህንን golden chance lose እንዲያደርጉ ያደረጋቸው ትልቁ ነገር ይሄ ባህሪያቸው ነው። ህዝቡ መዋጋት አልፈለገም። የትግራይ ህዝብ በቃ TPLF ወደ ጫካ ገብቷል። ዶክተር ደብረጽዮን ህዝቡን ሰብስቦ፣ ሽማግሌዎችን ሰብስቦ እነኚህ ሰዎች መቀሌ ሊያወድሙ አቅደዋል። በእኛ ምክንያት መቀሌ ከምትወድም እኛ በረሃ እንውረድ፣ እኛን ከሆነ የሚፈልጉት ከእናንተ የምንፈልገው አባቶችን ምርቃታችሁን ብቻ ነው ነው ያለው። ከአባቶች ምርቃት ወስዶ ነው ወደ በረሃ የወረደው።
ህዝቡን ግን እነሱ መያዝ አልቻሉም፣ ትሪት ማድረግ አልቻሉም። ሴት መድፈር፣ ህዝቡን ማዋረድ፣ አረጋውያንን ቄስ መረሸን፣ የእምነት ተቋማቶችን ማውደም፣ የህዝብ ሀብት ማውደም፣ ይሄ ባህሪያቸው ነው፣ ተፈጥሯቸው ነው። ከዚህ መላቀቅ አይችሉም። በምንም ተአምር ከዚህ መላቀቅ አይችሉም። እና በዚህ ጊዜ ህዝቡ እንግዲህ ሙሉ በሙሉ ተቆጥቶ ህዝባዊ ትግል ሆነ። አጀንዳው ከ TPLF ወጥቶ የህዝብ አጀንዳ ሆነ። የትግራይ ህዝብ አጀንዳ ሆነ። የትግራይ ህዝብ አጀንዳ ሲሆን እንግዲህ ህፃን፣ አዋቂ፣ ትልቅ፣ ትንሽ የለም። ሁሉም በሚችለው በአቅሙ በእድሜው ልክ መታገል ጀመረ ማለት ነው። እና ዛሬ ደረስንበት ደረጃ ላይ ደርሷል። በኦሮሚያ ውስጥም የተከሰተው ይሄ ነው። በኦሮሚያ ውስጥም የኦሮሞ ህዝብ ሰላማዊ ትግል እያካሄደ ያለን ህዝብ፣ በኦሮሚያ በሰላማዊ ትግል የሚያምን ህዝብ ሀጫሉን ገሎ፣ እነ ጀዋርን አስሮ፣ የኦሮሞ ምሁራኖችን ሊቃኖችን አስሮ፣ ቄሮን አጥፍቶ፣ ባዶ እጅ ያለን ቄሮ አሳዶ ደብድቦ ከእስር ቤት እያወጣ እየረሸነ አርዶ ለጅብ እየሰጠ ገሎ እኮ አያበቃም። እናትን ሬሳ እንዳታነሳ አውሬ እንዲበላው 2-3 ቀን ልጇን አይኗ እያየ የልጇን አስከሬን 2-3 ቀን መሬት ላይ ውጭ እያሳደሩ ይህንን ብልግናቸውን ሲፈጽሙ የኦሮሞም ህዝብ ቆርጦ ተነሳ። በቤኒሻንጉል ጉሙዝ፣ በወላይታ፣ በሲዳማ፣ በሶማሌ ተመሳሳይ ድርጊት ነው ሲያደርጉ የነበሩት። ይሄ እንዳይመጣ ግን የሰሩ ትንሽ የተንቀሳቀሱ የአማራ ክልል አመራሮች እንደነ ዶክተር አምባቸው ያ ቡድን ይሄ ጦርነት አይጠቅመንም፣ የአማራንም ህዝብ ያዋርዳል፣ የአማራ ህዝብ የሚያስፈልገው ጦርነት አይደለም፣ ልማት ነው፣ ግድ የለም ተሰባስበን እንስራ ብለው የእሱን የአብይን አጀንዳ አንፈልግም ያሉ ጀነራል ጻድቃን ሳህረን ይዘው በአንድ ቀን ያጠፋቸው እነዚህን simultaneously ማለት ነው። የጦርነት እንትኑ ከዛ ነው የጀመረው ለማለት ያክል።
መልካም፣ እንግዲህ ቅድም የሆነ screenshot ስናይ ነበረ። ከአንተ ካነሳው ጋር ስለሚያያዝ ነው የተነሳው። ይሄንን እነዚህ ሰዎች ያሸነፉ በመሰላቸው ቀን ወይም ደግሞ አሸንፈናል ብለው አንተ ቅድም እንዳነሳኸው ጭፈራ ባደሩበት ሰዓት መሸነፋቸው አንድ ነገር ሆኖ ሞራላቸው እስኪላሸቅ ድረስ፣ መፈጠራቸው እስኪጠሉ ድረስም እድሜ ልካቸው ይጩሁ፣ ከዚህ በኋላ መቼም አይነሱም የሚለው ጥሪ ነበር የተላለፈልን ለትግራይ ህዝብ እንደ ህዝብ። ወይም ደግሞ ከእንግዲህ የሚል ሌላም አለ። 500 ዓመት ከትግራይ የሚመጣ ፖለቲካ ይሁን ፖለቲከኛ አያስፈራል፣ ምክንያቱም ተሰብረዋል የሚል ሀሳብ ነበራቸው። ከዛ በተጨማሪ አገኘሁ ተሻገር እንደተናገረው የአሁኑ መቀባዘር ተው፣ ያ የትግራይ ህዝብ እንደ ህዝብ ጠላታችን ነው የሚለው ሲሸነፉ ነው። የኢትዮጵያ ህዝብ ድረስልን ሲሉ የነበሩ ሲሸነፉ ነው። ከዛ በፊት ግን በቃ አሸንፈናል ብለው ሁመራን በገቡበት፣ ሁመራን ገብተው በቃ ሞቅ አድርገው በሚጨፍሩበት ሰዓት ላይ ምን ነበር ሲል የነበረው? ይህንን ቪዲዮ ይህንን ጭፈራቸው ሰምተን እንመለስ። መጀመሪያ ማሚ።
እንኳን ለዚህ ቀን አደረሰን፣ እንኳን አደረሳችሁ እልል በሉ ድብልቅልቅ ያርጋችሁ። እነሆ ማንነታችን ተመልሰው ዛሬ በኩራት እኛ ቀብራራ የወልቃይት ጠገዴ ህዝብ አማራዎች ነን ብለን በድፍረት የምንናገርበትና የልማቱን ተጠቃሚ የምንሆንበት ጊዜ ላይ ደርሰናል። ክቡር መስዋዕትነት ለከፈሉ ጀግኖቻችን።
እንደዚህ ብለው እልል በሚሉበት ሰዓት፣ አሸንፈናል ብለው ባመኑበት ሰዓት 1.2 ሚሊዮን ህዝብ ከሁመራ ከወልቃይት አካባቢ አፈናቅለውና ጨፍጭፈው የቀረውን ደግሞ ሁላችን አሁን እንደምንሰማው እየሰበሰቡ ወደ ባህር እየከተቱ ያለበት ነውር እየሰሩ ያሉበት ሰዓት ሳይደርስ ያኔ ትናንትና አገኘሁ ተሻገር የአሸናፊነትን ትከሻ ይስጠን፣ አሸናፊነት መሸከም ከባድ ነው ብለው ሲፎክሩብን ነበረ። ደግነቱ እግዚአብሔር ይመስገን ለዚህ ቀን ላደረሰን፣ ለዚህ እነሱም ቃል እንዲያጥፉ ላደረገን የጀግናው የትግራይ መከላከያ ኃይል እንዲሁም የኦሮሞ ነፃነት ሰራዊት ይሁንና ዛሬ ደርሰናል። ዛሬ ወደዚህ ልምጣ፣ ወደ ዛሬ ወደ ላሉ ነገሮችን ልምጣ። የጦርነቱን ሁኔታ ወይም አመጣጣቸውን በተወሰነ መልኩ ልታነሳልኝ ትችላለህ። እስኪ ከተንቤን በረሃ ወደ ሸዋሮቢት ብሎም አልፎ ወደ ደብረ ብርሃን አካባቢ እየተጠጋን ያለንበት ሁኔታ ነው ያለው። ያንን የስልታዊ ማፈግፈግ የሚሉትን ነገር እስኪ በደንብ ሁለቱም አያይዝ ንገረኝ ማሜ።
ተመልከት፣ ይሄ የTDF መቀሌ አገባብ እንኳን ለእኛ አይደለም ለራሱ ለመቀሌ ነዋሪ surprise ነበር። ለራሱ ለመቀሌ ነዋሪ በእርግጠኝነት ይሄን አፌን ሞልቼ መናገር እችላለሁ። በወቅቱ ኢንተርኔት አልነበረም፣ social media፣ ስልክ ጂኒ ጃንክ አልነበረም። የመቀሌ ነዋሪ ራሱ ከመቀሌ ውጪ ቆላ ተንቤን ላይ ምን እየተካሄደ እንደሆነ ብዙ information የላቸውም። ግን እያሸነፉ እንደሆነ ምልክቶች አሉ። ምክንያቱም በተለያዩ social media ዎች ጀነራል ጻድቃን ወጥቶ አፈር ልሰን ተነስተናል አለ። ይሄ አንድ sign ነው። ጌታቸው ረዳም ወጥቶ አንዳንድ ነገሮችን ተናግሯል። ከዚህ በዘለለ ግን ከኛ የተለየ እውቀት የመቀሌም ህዝብ አልነበረውም። ለካ ቆላ ተንቤን ላይ እያስገባ እያስገባ እየታሸ እየታሸ እየተቆላ የሀገሪቱ አለኝ የምትለው መከላከያ ሰራዊት 100% ተበልቷል። እዛ የገባ እነሱ ተቀብለው ተረክበው በሚገባ ራሳቸውን 100% እርግጠኛ ሆነዋል አገር ምክንያቱም ያውቁታል የኢትዮጵያ መከላከያ ሰራዊት ምን ያህል ሰራዊት እንዳለው፣ ምን ያህል መድፍ እንዳለው፣ ምን ያህል ታንክ፣ ምን ያህል ምን እንዳለው ጠንቅቆ ያውቁታል። እነኚህ በ27 ዓመት በዚህ ስራ ውስጥ የነበሩ አካላቶች ስለሆኑ ማለት ነው። ሙሉ በሙሉ እንደተረከቡት አከርካሪውን እንደሰበሩት አውቀውታል። በዚህ ጊዜ ደንግጦ እሱ መቀሌን ነው ለቆ የወጣው። ይሄ ሲሆን የመቀሌ ህዝብ ራሱ ግራ ነው የገባው። ያው ሁላችንም surprised ነው የሆነው። ለምን በደንብ social media ው ምናምን ዝግ ስለነበር ምን እየተካሄደ እንደሆነ አላወቅንም። ጦርነት ላይ እንዳሉ ግን እናውቃለን። ከዛ በተረፈ ግን ከመቀሌ በኋላ እውነትም እዛ አከርካሪው እንደተሰበረ ብቻ ሳይሆን ቅንጥስ ብሎ እንደወደቀ የምታየው ከዛ በኋላ ያለውን result ነው። በፍጥነት ነው ራያ ቆቦ ምናምን እያለ ወልዲያ ከወልዲያ ደሴ ከደሴ እየተሯሯጡ ዛሬ አሁን እንትን ላይ ከሸዋሮቢት ወጥተው ሰላ ድንጋይ ታላቁ ሩጫ ነው ይመስለው ዛሬ። ፋኖና መከላከያ ወደፊት ይሮጣል፣ TDF እና ወቦ ኋላ ያሯሩጣል። እዛ አካባቢ የነበሩ ሰዎች በስልክ አናግረናቸው ነበር። ቀን ሩጫ ነው በቃ ሩጫ ሩጫ አንደኛ ናቸው። ኃይሌን መተካት የሚችል ሰው፣ ቀነኒሳን መተካት የሚችል በጣም ብዙ ሰው ወጥቷል ዛሬ ከዚህ ከወታደሮች ውስጥ ማለት ነው። በዚህ ሰዓት አሁን almost ደብረ ብርሃን ነው ያሉት እና ከዛ በኋላ ያለውን ፍጥነት ስታይ መንግስት ቆም ብሎ እንኳን የመከላከል አቅሙ ዜሮ መግባቱን ስታይ ነገሩ ያለቀው ቆላ ተንቤን ውስጥ ነው። ቆላ ተንቤን ውስጥ አከርካሪቱ ድብን ብሎ ተሰብሮ ነው የወጣው። በዚህ ልክም እንደ አንድ መንግስት ግን እንደ የሆነ እውቀት ቢኖራቸው እነዚህ ጀነራሎች የአብይ የሰበሰባቸው ሙርከኞች ሙርከኛ ጀነራሎች ትንሽ የጦርነት እውቀት ቢኖራቸው ዝም ብለህ እዛ ተዘጋጅቶ የተቀመጠ ሰው ጋር ትልክም ይህን ያክል ሰራዊት ትንሽ ትልካለህ፣ ታያለህ፣ ልኩፍ ታደርጋለህ፣ ታያለህ። ዝም ብለህ አስፈራርተህ ብቻ እዛው እንዲቀመጡ ማድረግ ይችል ነበረ። ሀቅም አለ፣ እውነትም አለ፣ እውቀት የላቸውም። ይሄ ሁሉ ተደማምሮ ለውርደታቸው ምክንያት ሆኗል። አንድ ቀን አገር ሳይመራ አብይ ጦርነት ብቻ ሲመራ ተመረጥኩ ብሎ አንድ የምርጫ ዘመኑን ሳይጨርስ ከዚህ በኋላ maximum 21 ቀን ነው የቀረው። እኔ ባስቀመጥኩት ከዚህ በፊት አስቀምጫለሁ። በዛ መሰረት 21 ቀን ነው ዛሬ የሚቀረው። እኔ እንኳን ያስቀመጥኩት ግምት ስህተት ሆኖ ሰውየው በሳምንት ውስጥ መጥፋቱ ነው። በሳምንት ውስጥ ያልቃል።
አበዛህበት። 21 ቀን ምን አደረግን? በእናትህ በሳምንት እንገላገላለን
አይገባም እንጂ ሳምንት የማይሞላም አሁን፣ ምክንያቱም ሸኖ ነው የሚገቡት። አሁን ሸኖ ገቡ ማለት እኮ ኦሮሚያ ነው። ሸኖ ጠቅላላ ዛሬ አዳማ ላይ ወቦ ገብቶ ነው የወጣው። በነገራችን ላይ ኦሮሚያ ምድር በሙሉ ለብልጽግና ረመጥ ነው፣ ሙሉ ኦሮሚያ ማለት ነው። ለቲዲኤፍ እና ለወቦ ደግሞ ቀይ ምንጣፍ በለው። በወሎ በከሚሴ በባቴ የታየው ነው የሚታየው። እዚህም ምንም አይነት መስዋዕትነት የለም። ከዚህ በኋላ እየጠረክ ብቻ ተያይዘ እዛው አዲስ አበባ 4 ኪሎ በር ላይ መገናኘት ነው።
መልካም ማሜ፣ ስለ ኦሮሞ ነጻነት ሰራዊት በተለይ ያው ስለ ትግራይ መከላከያ ኃይል እስካሁን ሁላችንም እያነሳ ነው ስለመጣን እስኪ ስለ ኦሮሞ ነጻነት ግንባር ያለውን ሁኔታ ንገረን። በተለይ ከአቅማቸው አንጻር፣ ከኦሮሚያ ህዝብ ያለውን ድጋፍ አንጻር፣ የኦሮሚያ ወጣቶች ላይ ወደ ኦሮሞ ነጻነት ሰራዊት ጋር እያደረገው ያለውን መቀላቀል የሚመለከቱ ነገሮችን እስኪ በአንተ በኩል ይምጣ።
የኦሮሞ እንግዲህ በትግሉ ምንድን ነው፣ ከዚህ በፊት በተደጋጋሚ ሚዲያ ላይም ተናግሬያለሁ። አሁንም አጠር አድርጌ የማነሳው ኦሮሞ በባህሪው የሰላማዊ ትግል እንቅስቃሴ ነበር የሚያደርገው። ከጃራ አባገዳ አንስቶ ስንሰበክ የነበረው፣ የኦሮሞ ህዝብ ሲሰበክ የነበረው ኦሮሞ በሰላማዊ መንገድ ኃይለ ስላሴ ጊዜ የነበረ ትግል ነው። የሰላማዊ መንገድ ትግል ማለት ነው። እምቢተኝነቱ ማለት ነው። ዛሬ ግን ያ ተቀይሯል። የዛሬ ቄሮ ትላንትና በሰላማዊ መንገድ ሲታገል የነበረ ቄሮ ከነፍጠኛ ጋር ይሄ አያዋጣም ብሎ ወደ ትጥቅ ትግል ገብቷል። መላው ኦሮሚያ በሰበታ ብትሄድ፣ በሱሉልታ ብትሄድ፣ በቡራዩ ብትሄድ፣ በዚህ በሸኖ በለገጣፎ በምናምን ብትሄድ ሙሉ ኦነግ ነው ያለው። ሙሉ ኦነግ ማለት ነው። እንደ ድሮ አይደለም። ይሄ ወለጋ መስመር ቶ፣ ይሄ ቦረና መስመር ቶ፣ ሙሉ የኦነግ ሰራዊት ነው ይዞት ያለው። ለዚህ ነው ጨዋታው በቃ አሁን የመጨረሻ፣ በፊት 100 ሜትር ርቀት ነው የምትለው፣ አሁን 100 ሜትር ርቀቱ የተጀመረው የት ላይ ነው? ሸዋሮቢት ላይ ነው የተጀመረው። ከሸዋሮቢት እስከ ደብረ ብርሃን ነው 100 ሜትር የምትለው። Already ከ100 ሜትር 75ቱ ሜትር ሩጠውታል። የቀረችው 25 ሜትር አትሞላም። በኪሎ ሜትር ከ10 ኪሎ ሜትር በታች ማለት ነው አሁን ያሉበት ሁኔታ። ይሄ እንግዲህ ቀን 7 ሰዓት ላይ የነበረ ነው። Almost አሁን 8 ሰዓት፣ TDF እና ኦነግ ደግሞ 8 ሰዓት ቁጭ አይልም አንድ ቦታ። በ8 ሰዓት ውስጥ ብዙ ረጅም ስራ ነው የሚሰሩት። ስለዚህ already አልቋል ጨዋታው ማለት ነው። እና የኦነግ ሰራዊት በሚገርም ሁኔታ እኔ ተፈጥሬ ራሴን ሳቅ በውጭ ሆኖ ሲታገል እንጂ አገር ውስጥ መሬት ላይ ገብቶ መሬት ላይ እንደዚህ አይነት ትግል ሲያደርግ ይሄ የመጀመሪያ ነው። በሙሉ ቄሮ በሚገርም ጀግንነት፣ በሚገርም ሁኔታ፣ በጥሩ ሁኔታ ትግል ላይ ናቸው። የእነሱ እጥረት ካለ ከባባድ መሳሪያ ታንክ ምናምን ምናምን ነው እንጂ እስከ ስናይፐር፣ ዲሽቃ የመሳሰሉ በቂ ትጥቅ አላቸው፣ በቂ ዝግጅት አላቸው፣ ልምዱም አላቸው። 1 ለ10፣ 1 ለ20 የሚገጥሙ እሳት የበሉ ወጣቶች ናቸው። ቆንጆ ነገር ስላለ በኦሮሚያ በኩል በጣም ከምንም በላይ ከወታደሩ ከኦነግ ሰራዊት በላይ ደግሞ የኦሮሞ ሕዝብ ዝግጁነት ወሳኙ ነገር ይሄ ነው። የኦሮሞ ሕዝብ ይሄንን የሚመጣውን ኃይል ለመቀበል ያለው ዝግጁነት በጣም የሚያጓጓ ነው፣ ለማየት የሚያጓጓ ነው። ምክንያቱም በዚህ ስርዓት በዚህ 3 ዓመት ውስጥ ላለፉት 27 ዓመት ኦፒዲኦ ካደረሰው ወንጀል የበለጠ በዚህ 3 ዓመት ውስጥ ያደረሰው ወንጀል ነው የከፋው በኦሮሞ ህዝብ ላይ። ስለዚህ ኦሮሞ ወያኔ ነው ሚልከን፣ ወያኔ ነው እንደዚህ ያደረገን ሲል ታግሎ እነሱን ለስልጣን ካበቃ በኋላ completely ተክዶ ልጆቹን ነው አይኑ ላይ ፊት ለፊቱ ላይ ያጣው። እንቁ ልጆቹን፣ ጥራት ጥራት ያላቸውን፣ ኦሮሞ በዘመናት የሚያመርታቸውን በጥራትም በብዛትም ኦሮሞ ትልቁን ያጣው፣ ጉዳት የደረሰበት እንደ ህዝብ በዚህ በአብይ በዘረጋው የነፍጠኛ ስርዓት ነው። ስለዚህ የህዝቡ ቁጭት፣ ያ ቁጭት የፈጠረበው፣ በህዝቡ ላይ የተፈጠረው ቁጭት ይሄንን ኃይል ለመቀበል በጉጉት እየጠበቁ ነው። ከሰራዊቱ በላይ፣ ከኦነግ ሰራዊት በላይ የሚያስደስተኝ ይሄ ነው፣ የህዝቡ አቀባበል ነው።
መልካም፣ በጣም ጥሩ። ወደ ቤተ መንግስት አካባቢ ልውሰድ። ከቤተ መንግስት አካባቢ እየተነሱ ያሉ ነገሮችን ትንሽ መልክ የቀየሩ ይመስላል። በተለይ በተለይ ከነ የአብይ ቀንደኛውን አማካሪ ዳንኤል ክብረት ትናንትና ሁላችን እንደምናስታውሰው እያንዳንዱ ከተማ 10 10 ቦምብ ጥለህ በቃ ጦርነቱን ማሸነፍ ትችላለህ ምናምን የሚል ነገሮችን በእንደዚህ አይነት መልክ ጥሪ ሲያቀርቡ የነበሩ ወይም ደግሞ ጄኖሳይዱን በደንብ እንዲፋጠን ጥሪ ሲያቀርቡ የነበሩ ሰዎች፣ በቃ እነዚህ ሰዎች አንዴ ጠፍተዋል፣ ስለጠፉ ከእንግዲህ ግን እነሱ የሚመስሉትን ነገር መፈጠር የለባቸውም። እነዚህ ሰዎች ከእንግዲህ ጠፍተዋል፣ ግን ለምን እንደጠፉ፣ ምን ገጥሟቸው እንደጠፋ እኛ ጋር እንዳይደርስ በደንብ ጥናት መደረግ አለበት ምናምን ሲሉ የነበሩ ሰዎች ዛሬ ተገልብጠው ሌላ መልክ ይዘው መጥተዋል። ያንን ይዘውት የመጡትን መልክ እንስማና ከዛ በኋላ ወደ ስለነሱ የተወሰነ እንላለን።
አንድ ቡድን በገዛ ሜዳው የሚጫወት ከሆነ የመሸነፍ ዕድሉ 90% ነው። እያፈገፈገ እያፈገፈገ ይሄድና መጨረሻ ላይ በጎል ስር መጫወት ይጀምራል። ያን ጊዜ ወይ እሱ ራሱ ጥፋት ያጠፋል ወይም ደግሞ ሌላው የሚመታበት ጎል ይገባበታል። ጎበዝ ቡድን ማለት ሰው ሜዳ ላይ የሚጫወት፣ ራሱ ሜዳ ላይ እያፈገፈገ መጥቶ መጨረሻ በ16 ሜትር ላይ የሚጫወት ቡድን ይሸነፋል። እኛ አሁን አፈግፍገን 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 መጨረሻ የፍጹም ቅጣት ምት ክልል ውስጥ ነው የሚጫወተው። ለዚህ ነው ተደጋጋሚ ጎል እየገባብን።
ይህንን ነው እንግዲህ የዳንኤል ክብረት አንደኛው ይህን ነው። ከመቼው ኳስ ተጫዋች መሆኑ ባላስታውስም ግን አንድ ኳስ ተጫዋች በራሱ ሜዳ ላይ የሚጫወት ከሆነ መሸነፉ ነው። እያፈገፈገው እያፈገፈገው እያፈገፈጉ ይሄድና መጨረሻ ላይ ግን ወይ አንተ ትሳሳታለህ ወይ እነሱን ጠንካራ ይሆናሉ። ስለዚህ ጎል ሊያገቡልህ ይችላሉ። ጎል አገቡብህ ማለት ተሸነፍክ ማለት ነው እያለ ይናገራል። ይህ ማለት በዳንኤል ክብረት ደረጃ መሸነፋቸውን ያመኑበት የመጀመሪያ ነው ማለት ይቻላል በዳንኤል ክብረት። ከአሁን በፊት ግን ሌላ ተጨማሪ ነገር ነበረ አብረህ እንድታነሳልኝ። አልበላሽም ምን አመጣው የሚል ተረት አለ። አንሸሽም ብለዋል አብይ አህመድ። አንሸሽም፣ እኛ ከ83ቱ የተማርነው አንድ ነገር ቢኖር በቃ ሽሽት ነው። ስለዚህ እኛ አንሸሽም የሚል ነገር ነበረ። አሁን አንሸሽም ከማለታችን ወይም የአንሸሽምን ቪዲዮ ከማየታችን በፊት የዳንኤል ክብረት የተወሰነ በልና ወደ አብይ አህመድ እንሸጋገራለን። ማሜ።
አዎ፣ ዳንኤል ክብረት በጣም እንደው ከመጨማለቁ የተነሳ ትዝ የሚል ከሆነ በቃ አሁን ከፍታ ላይ ነን፣ ይሄ ከፍታ ተመችቶናል፣ አትቀስቅሶናል። ለሱ ከፍታ ነው። ገብቶሃል አይደለ? ለሌላው ጭቁን ህዝብ፣ ለትግራይ ህዝብ፣ ለኦሮሞ ህዝብ ግን ያ ሰዓት እጅግ በጣም የወረድንበት፣ ዝቅጠት ውስጥ የነበርንበት፣ የተጎዳንበት፣ የተሰበርንበት ሰዓት ነው። ለሱ የከፍታ ዘመን ማለት ነው። ይሄንን መረዳት የሚችል ጭንቅላትም የለውም። ይሄ ደብተራው ማለት ነው። ሲጀመር ደብተራ ነው። ለቤተ መንግስት አይደለም ለሆነ ለእድር ሊቀመንበርነት እንኳን የማይመጥን ሰው ነው ሲጀመር ማለት ነው። የአብይ ውድቀት ከዚህ ነው የሚጀምረው። ከዚህም ከዚህም ለቃቅሞ አምጥቶ እንደዚህ አይነት ሰዎችን ቤተ መንግስት አስገብቶ ልክ እንደ ትልቅ አማካሪ አድርጎ ፓርላማ አስገብቶ ሲል ነው አብይ የሞተው። ሰው እውቀት እንኳን ባይኖረው እውቀት ያለው ሰው ወደ ራሱ ይዞ ትንሽ እድሜውን ያራዝማል። አብይ አንደኛ ምንም እውቀት የለውም። ዲግሪውንም ዲፕሎማውንም ምኑንም እዛው የሰጡት ራሳቸውና አቦይ ናቸው እንጂ የትኛውም ትምህርት ቤት አብይ በህይወቱ ደብተር ይዞ ቦርሳ ይዞ ትምህርት ቤት እስክሪብቶ ይዞ የሄደበት ታሪክ የለውም። በ13 ዓመቱ ነው ወደ ትግል የገባው፣ የስድስተኛ ክፍል ተማሪ ሆኖ ማለት ነው። ከዛ በኋላ ያለው ዜሮ ነው። ይህ ሰው እንግዲህ አገር ለመምራትም ዝግጁነት ካለመኖሩ የተነሳ፣ ከእውቀት ማነስ የተነሳ፣ ብስለት፣ አንተ እኮ ስታየው እኮ ይገርመኛል። የ40 ዓመት ጎልማሳ፣ የ38፣ የ40 ዓመት ወይ 42 ዓመት እድሜ አካባቢ መሰለኝ ያለው እና ነገረ ስራው ግን የ90 የምናምን በጣም የጃጁ ሰዎችን ነገር ነው የሚሰራው። አንተ ወጣት ስትሆን እኮ ቢያንስ active active የሆኑ ሰዎችን ብልጥም ትሆናለህ፣ ብልጠትም ይኖራል። የራስህንም ስልጣን ለማቆየት ይሄ ያዋጣኛል አያዋጣኝም አየር ታያለህ። ኢትዮጵያ ውስጥ እኮ ይሄ ለውጥ የመጣበት ትልቁ ምክንያት በነገራችን ላይ የብሔርተኝነት ጣራ መንካት ነው። የብሔር ጥያቄ ነው። የማንነት ጥያቄ ነው። የኦሮሞ ሕዝብ ውስጥ እኛ ይሄን ያህል ሰፊ እንትን ይዘን የአፋን ኦሮሞ ለምን ተጨማሪ የፌዴራል ቋንቋ አልሆነም? ተጨማሪ ነው ጥያቄው። ይሄ የፌዴራሊዝም ጥያቄ ነው። የፊንፊኔ ለምንድን ነው በኦሮሚያ ስር ያልተካተተው? ይሄ ፌዴራሊዝም ጥያቄ ነው። የወሎ ጥያቄ፣ የድሬዳዋ ጥያቄ፣ እነኚህ እነኚህ ናቸው ይህንን ሁሉ ነገር ያመጡት ኦሮሚያ ውስጥ ማለት በተለይ የ master plan ኑን ተያይዞ ይሄ የማን ጥያቄ ነው? የብሔርተኞች ጥያቄ ነው። በዚህ ጊዜ መጥተህ ብሔርተኞች አሸነፍን 4 ኪሎ ገባን ሲሉ አንተ ተገልብጠህ 360 ዲግሪ ተገልብጠህ አይደለም ነፍጠኛ ከ100 ዓመት በኋላ ከመቃብር ተነስቷል ብለህ ምኒልክን አንስቶ አስቀመጠልን። Even ይሄን እንኳን ማድረግ ከፈለገ፣ የነፍጠኛ ስርዓትን መዘርጋት ቢፈልግ እንኳን ጊዜ ሶስቱን ነገር መገናኘት አለባቸው። Time፣ place፣ ቦታ፣ ሰዓት፣ እነዚህ መገጣጠም አለባቸው። ሁኔታዎች መገጣጠም አለባቸው። ህዝቡን ማረጋጋት ይፈልጋል። በአንድ ቅጽበት ተገልብጠህ ይህንን አታደርግም።
ስለዚህ ዳንኤል ክብረት ከዛ ምቾት ላይ አትቀስቅሱን፣ እኛ ከፍታ ላይ ነን ባለ ሰዓት የትግራይ እናት ደም እያነባች ነው። የትግራይ አባት እየተዋረደ ነው፣ ልጁ ፊቱ ላይ እየተደፈረች። የኦሮሞ እናት እያነባች ነው። የኦሮሞ አባት ደም እያነባ ነው፣ ልጁ ፊቱ ላይ እየተደፈረ፣ ልጆቹ ታርደው ለጅብ እየተሰጡ፣ ለሱ ከፍታ ሰዓት ማለት ነው። ሁለተኛው ሲቀናጣ እነኚህ ሰዎች መቀሌን በለቀው፣ ቅድም እንደነገርኩ አገር ሽማግሌ አማክረው ወደ መቀሌን ለቀው ሲወጡ የተናገረው ነገር አለ። እኛም እንደነኚህ ሰዎች ካልተጠነቀቅን እኛም እንደነኚህ ሰዎች እንሆናለን ከ20 ዓመት በኋላ። በሌላ አነጋገር ምን እየነገረን ነው? 20 ዓመት ስልጣን ላይ እንደሚቆዩ እየነገረን ነው። ሊገደሉ እኔ እንዲገደሉ
ከአሁን በፊት አብይ በሁለት ሶስት ቦታ ተናግረውታል። ይችን ቃል ትግራይ ላይ ተናግረዋል። 20 ዓመት እኮ ብለዋል። ለሀጫሉ የተናገረው ነገር ነበረ። ይሄ መጽሐፉ ላይ 10 ዓመት እኔ ነው የምገዛው ምናምን የሚል ነገር።
እና ለ20 ዓመት እኛ እነኚህ ሰዎች እንዲገደሉ አልፈልግም፣ እኔ እንዲሞቱ አልፈልግም። በግሌ research እንዲሰራባቸው፣ ጭንቅላታቸው ላይ፣ አእምሯቸው ላይ research እንዲሰራባቸው እፈልጋለሁ ነው ያለው። ምክንያቱም እኛም ከ20 ዓመት በኋላ እንደዚህ አይነት ነገር ሊገጥመን ይችላል። መብላቷን ሳታቅ እጇን ታጠበች ነው የሚባለው። ይሄ ገብቷል። 20 ዓመት አይደለም 20 ወር መቀመጥ አልቻለም። ይሄን ቃል ተናግሮ 20 ወር አልሞላውም። አንድ ዓመቱ ነው፣ 12 ወር። አጫሉን በገደሉ ሙት ዓመቱ ቀን እኮ ነው TDF መቀሌ የገባው። አጫሉ በሞተ የሙት ዓመቱ ቀን ማለት ነው። ድርብ ድል ነበር በነገራችን ላይ እሱ ቀን የአጫሉ የሙት ዓመት ቀን ነው። እኛ እሱን ቀን እያከበርን ነው እናንተ የ TDF መቀሌ የገባው።
Okay፣ መልካም። ወደ አብይ ልመልስ፣ ወደ አብይ ልመልስ።
አብይም ይሄንን 20 30 ዓመት
ማሜ ይሰማሃል? ወደ አብይ ልመልስ። አብይ አንሸሽም የሚል ነገር አንስተዋል። ማን ነው ትሸሻለህ ወይ ብለው ጠይቀውት ነው ሰው ሰብስቦ እኛ አንሸሽም ያለው። አንደኛ ማን ጠይቆት ነው? ሁለተኛ እውነት አብይ አይሸሽም? የአብይ ሰምተን እንመለስ።
የዚህ ጦርነት መሰረታዊ challenge ጥይቱ አይደለም፣ ወሬው ነው። የዚህ ጦርነት መሰረታዊ challenge ጥይቱ አይደለም፣ ወሬው ነው። የደርግ መሪ የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝም። እርስ በርስ የነበረው አመራር እንዲከፋፈል፣ ነገሩ አልቋል፣ ሞቷል፣ ፈርሷል፣ ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ walk እየተደረገ አዲስ አበባ የተገባው ታስታውሱ ከሆነ ያን ለመድገም ነው አሁን 1001 ፕሮፓጋንዳ የተነዛው። እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡም። ምክሮች አሉ፣ አልቋል እኮ ውጡ እንጂ ጥፉ እንጂ ሽሹ እንጂ። ምክሮች አሉ፣ አልቋል እኮ ውጡ እንጂ ጥፉ እንጂ ሽሹ እንጂ። ምክሮች አሉ፣ አልቋል እኮ ውጡ እንጂ ጥፉ እንጂ ሽሹ እንጂ። ያ ደግሞ አልሳካም ሲል ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው። ዘመቻው ብዙ ነው ለማፍረክረክ እና ሰው ወጣ ወጣ ሲል በቃ አልቋል ለማለት። ይሄ እንዲሳካስ እነንትና ሊወጡ ነው። ለምን? አዲስ አበባ ስለማያስተማመን ስለተከበበ። ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። Weather ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን። የምንሸሽበት backup የያዝነው ሀገር ስለሌለን እነንትና ስለሸሹ ተብሎ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አይደለችም ኢትዮጵያ። ጠላት በጣም በውሸት የተካነ
ይህንን ይመስላል የአብይ ንግግር። ሰንብተዋል። በእርግጥ ሳምንት አልፎታል። ማንሳት ነበረብኝ። በተለይ አሁን እየሆነ ካለው ነገር ይህን ቃል እውነት ይወጣዋል ወይ? ምክንያቱም እርግጥ ነው አብይ ከአንድ ዓመት በፊት ይሄንን ነግረውን ነበረ። ይሄንን ከዚህ ጁንታ ጋር ፍጹም ድርድር የሚባል ነገር እንዳታስቡት የሚል ይሄ ከአንድ ዓመት በፊት የተነሳ የአብይ አህመድ ቃል ነው። ትናንትና ደግሞ አልሸሽም ብለዋል። ስለዚህ ይሄን ቃሉ ያከብራል ወይ የሚለው ነገር ነኝ ማንሳት የምፈልገው።
አብይ ጠውልዋሌ ነው ሲጀምር፣ ጠዋት የተናገረውን ከሰዓት በኋላ ደግሞ ፍርሃቱ ልቡን ካየ ደግሞ እጅግ በጣም ፈሪ ነው።
አጫሉ ባዶ እጅ ያለ civilian ን ገሎ አስከሬኑ እንዴት እንደተጫወተበት ህዝብ ያውቃል። የዛን ጊዜ ወደ ሚዲያ ሲወጣ አይተው ከሆነ ብረት ለብሶ ነው የወጣው፣ ሙሉ ብረት ለብሶ ማለት ነው። አጫሉ የሞተ ጊዜ ሙሉ ብረት ለብሶ ነው የወጣው። ፈሪ ነው፣ ውሸቱን ነው፣ ይጠፋል። አሁንም አዲስ አበባ ውስጥ እንደሌለ ነው ያለኝ መረጃ። እዛው ክፍለ ሀገር ሊሆን ይችላል ወይ ሌላ ሀገር ሊሆን ይችላል። ንጹሐንን አለው እያለ ሊያስፈጅ ይችላል። ግን አብይ ይጠፋል፣ ይሸሻል። አልደራደርም ካለው ከጁንታ ጋር ድርድር የሚባል ነገር የለም፣ ጁንታ ጠፍቷል፣ የሌለ ነገር ጋር ከየት አምጥቼ ነው የምደራደረው ሲል የነበረ ሰው ዛሬ አደራድሩኝ፣ አማልዱኝ እያለ ነው፣ እንደ ሴኩቱሬ እንደተናገረው ማለት ነው። በውድቅት ጨለማ በውድቅት ሌሊት ጦርነት እንዳወጀው በውድቅት ሌሊት አድኑኝ ይላል እንዳለው ማለት ነው። ከሱ ነው የናይጄሪያው ሰው እየተመላለሰ ያለው። ስለዚህ አብይ ይጠፋል፣ ያመልጣል። ይሄ ምንም ጥርጥር የለውም። በጣም በጣም ፈሪ ስለሆነ፣ ቦቅቧቃ ስለሆነ ያመልጣል። ምናልባት የማምለጫ እድሉን አጥቶ ከሆነ ለዚህም ተዘጋጅቶበታል። በተወሰነ ያለኝ information አዋሳ ላይ ቤተ መንግስት እየገነባው ነው የሚል ዲስኩር ሲያስመታ ነበር ከወራቶች በፊት። ያ ማለት ቦሌ under መድፍ ከሆነች፣ ከቦሌ አውሮፕላን ማረፊያ አውሮፕላኖች የማይነሱ ከሆነ እሱ ከአዋሳ ሊያመልጥ ነው።
መልካም ማሜ፣ ሁላችን እንደምንከታተለው ትናንትና የአብይ ወጠጤዎች ወይም ደግሞ የአብን ወጠጤዎችን ከደሴ በቃ እዚህ ነው የሚያልቀው ጦርነቱ፣ እዚህ ያልቃል፣ እዚህ ነው የምንጨርሰው፣ እዚህ ያለቀ፣ እዚህ ያሸነፈ ጦርነቱ ያሸነፈ ምናምን ብለው ብዙ ሲቀባጥሩ ነበሩ። ከዛ በኋላ ሸሽተው ህዝቡን ትተው ወይም እነሱ ጋር የነበረው ምልሻ ምንም ትልተው አዲስ አበባ ገቡ። አዲስ አበባ ገብተው ሌላ አዲስ የዘር ፍጅት ጥሪ አቅርበዋል የተጋሩ ላይ በተለይ። ስለዚህ እነዚህ ሰዎች ጋር ያሉት ይህንን ነው።
በየከተማው ለምሳሌ ከቆቦ ጀምሮ፣ በነገራችን ላይ ይሄ ከራያ አላማጣ ጀምሮ በቆቦ፣ ወልዲያ፣ መርሳ ሁሉም ቦታ ማለት ነው። በደብረ ታቦር መስመርም በደባርቅ መስመርም ሁሉም ቦታ ላይ የነበሩት የትግራይ ተወላጆች ህወሓት የቀረበ በሚመስላቸው ጊዜ፣ ወደ ከተማው የቀረበ በሚመስላቸው ጊዜ ሁሉ ለህወሓት እገዛ ሰጥተዋል። ከውስጥ ህዝባቸው ወግተዋል፣ ውዥንብር ፈጥረዋል። እዛው ተወልደው ያደጉበት ማህበረሰብ ላይ ደግሞ ተሾመውበታል።
ሁሉም የሚለው ነገር እያዝልኝ፣ ሁሉም የትግራይ ተወላጅ ነው የሚሉ። ከአሁን በፊት እዛ አካባቢ ላይ እያንዳንዱ ትግራይ ተወላጅ የተባለ በሙሉ የትግራይን ደም ያለበት በእያንዳንዱ ካምፕ ላይ ይሰብሰብ የሚል ጥሪ ሲተላለፍ እናስታውሳለን። አሁን ደግሞ በኢትዮጵያ ቴሌቪዥን መጥተው ሁሉም የትግራይ ተወላጅ ከህወሓት ንክኪ ስላለበት፣ ህወሓትን በመጣ ቁጥር ህወሓትን ስለሚደግፍ ህወሓትን በሙሉ ወይም የትግራይ ተወላጆች በሙሉ ሰብስበው ማጎሪያ ላይ ይግቡልን የሚል ጥሪ አስተላልፈዋል። ከአሁን በፊትም ሲያደርጉት ነበረ። እስከ ትናንትና ብቻ በአዲስ አበባ ወደ 70,000 ተጋሩ ታስረዋል። እንዲሁም በአማራ ክልል በየቦታው እስርና ግድያውን ቀጥለዋል። እነዚህ ሰዎች ግንባር ላይ ያጡትን ድል ንጹሐን ላይ የተወጡበት ሁኔታ ነው ያለው እና እስኪ በኦሮሚያ ክልል ላይ ይህንን ነገር እንዴት ይመስላል? በተለይ የኦሮሞ ህዝብን፣ አዲስ አበባ ያለው ይሁን ኦሮሚያ ክልል ያለውን ህዝብ፣ ወንድሞቻቸው አብረዋቸው እድሜያቸው ሙሉ ያሳለፉ የትግራይ ተወላጆች ይህንን ነገር ሲገጥማቸው ምን እያደረጉ ነው የሚለውን ነገር በተወሰነ መልኩ እናንሳው።
መልካም፣ ሁለቱንም ትንሽ የቅድሟ ላይ አንድ ነገር መንግስቱ ኃይለማርያም የተናገራትን ጨምሬ ወደዚህኛው ከራሱ ከመንግስቱ ኃይለማርያም ንግግር ጀምራለሁ እና መንግስቱ ኃይለማርያም አንድ ሰውና አንድ ጥይት እስኪቀር ድረስ እንዋጋለን ብሎ ነበር። ይሄ ማለት ምን ማለት ነው? ብቻዬን እስክቀር፣ አንድ ጥይት እኔ ኖሮኝ ብቻዬን እስክቀር እዋጋለሁ፣ ከዛ እኔ ጠጥቼ እሞታለሁ ነው። ውሸቱን ነው፣ ጠፍቷል። አብይም ይጠፋል፣ ያመልጣል። አሁን ወዳልከው ከመጣን ደግሞ በትግራይ ህዝብ ላይ ህዝቡን ማዋረድ፣ ህዝቡን ማጎሳቆል፣ ህዝቡን ማሯሯጥ መንግስቱ ኃይለማርያምም ሲያደርገው የነበረው ነው። በተለይ በስተመጨረሻው ሰዓት ላይ ትግራዋይ በቃ ከትግራይ ጋር ንክኪ ወይ በእናት ወይ በአባት ትንሽ የደም ንክኪ 25% ካለብህም ያፍስ ነበር። ደርግም በስተመጨረሻ ሲያደርገው የነበረ ነው። ለዚህ ነው እኮ የነፍጠኛ ችግሩ መሰረታቸው ነው። ከዚህ መላቀቅ አይችሉም። በነገራችን ላይ በኦነግ ምክንያት ፍቃዱ ምን ተናግሮ ነበረ? ጨፌ ኦሮሚያ ላይ ማለት ነው። ይሄ ኦነግ እንዴት ይሆናል ምናምን ላላችሁት በብዛት የሚንቀሳቀሰው በወለጋ ውስጥ ነው። አሳን ለማጥፋት ደግሞ ምንጩን ማድረቅ ነው ብሎ ነበረ።
ያ ማለት የወለጋን ህዝብ የወለጋን ኦሮሞ አጠፋለሁ ነው። ስላልቻሉ እንጂ ያደረጉትን ሁሉ አድርገዋል። ወለጋ ኦሮሞ ላይ፣ በወለጋ ህዝብ ላይ የቻሉትን በአውሮፕላንም ደብድበዋል። ምን አድርገዋል? የቻሉትን አድርገዋል። ዛሬም የኦሮሞን ህዝብ ሙሉ የኦሮሞ ህዝብ እስር ቤት ቢከቱ ደስ ይላቸዋል። ግን አይቻልም። እነሱ የቁጥር ሂሳብ ውስጥ ናቸው። የትግራይ ህዝብ 5 ሚሊዮን ነውና አስረን ወይ አድርገን እንጨርሳለን የሚል የተሳሳተ የእብደት ሂሳብ ነው የሚሰሩት ሁል ጊዜ በዘመናት ማለት ነው። ደርግም ይህንኑ አስቦ ነው ይህን ድርጊት ሲፈጽም የነበረው። ያልተገነዘቡት አንድ ነገር ግን አለ። ህዝብ ማለት የውሃ ውስጥ ሲሚንቶ ነው። ድልድይ የሚሰራበት የውሃ ውስጥ ሲሚንቶ ውሃ በነካው ቁጥር እየጠነከረ እየጠነከረ የሚሄደው። ህዝብንም በነካው ቁጥር እሳት እየጎረሰ እሳት እየላሰ አንድ ለ1000 እየሆነ ነው የሚሄደው። ይሄን አያውቁም እነሱ። ህዝብን መንካት፣ ህዝብን ማዋረድ ዋጋ እንደሚያስከፍል ከአባቶቻቸውም ከአያቶቻቸውም መማር አልቻሉምም፣ አይማሩምም። ዛሬ ምንም የማያውቁ በተለያየ ስራ ላይ ከ TDF ስለ TDF ብትጠይቀው ምንም ነገር የማያውቅ ተራ ነጋዴን ዘርፈው አጎሳቅለው አባረዋል። ከአዲስ አበባ፣ ከመላ ኦሮሚያ፣ ከመላ ደቡብ፣ ከመላ ከሁሉም ክልል የትግራይ ተወላጅ ስለሆነ ብቻ። ጦርነቱ የት ነው ያለው ምንድን ነው የሚለውን ነገር አያውቁም። እነኚህ ሰዎች normal ነዋሪዎች ናቸው። ባህሪያቸው ነው። ይህንን አለማድረግ አይችሉም። ነፍጠኛ ናቸዋ። ነፍጠኛ የተገነባበት ምሰሶ ህዝብ ማዋረድ ነው። ህዝብ መግደል ነው። ህዝብ መዝረፍ ነው። እስኪ ማን ነው መንግስት ጠረን እንኳን የላቸውም እኮ። መንግስት የሚመስል ነገር ምንም አይነት ድርጊታቸው የመንግስት የለውም። ተመልከት፣ አንድ ምሳሌ ላሳየ። ጀዋር መሐመድ ያኔ በትግሉ ጊዜ ሁል ጊዜ በሚያደርገው interview ላይ የሚማርከኝ አንድ ትልቅ ንግግር አለው። የትኛውንም ብሔረሰብ እንዳትነኩ፣ ከኛ ከየትኛውም ብሔረሰብ ጋር ግጭት የለንም። ያ ሁሉ ቄሮ በደቦ ሲወጣ ማለት ነው። በተለይ የትግራይ ተወላጅ እንዳትነኩ፣ ፖለቲካችን ይበላሻል። እኛ ከትግራይ ህዝብ ችግር የለብንም። ጥቂት ከሆኑ የ TPLF አመራሮች ጋር ነው ችግራችን። ጥላችን ከወያኔ ጋር እንጂ ከትግራይ ህዝብ ጋር አይደለም እያለ ፖለቲካ ይሰብክ ነበር። ይሄ ከአንደበታቸው ሊወጣ አይችልም። አብይ ለአንድ ቀን ይሄ ካፉ ወጥቶ አያውቅም። ዳንኤል ክብረት ይሄ ለአንድ ቀን ካፉ ወጥቶ አያውቅም። ሊቆጫቸው የሚገባ በስልጣን ላይ የነበሩ ሰዎች ማለት ነው። ለአንድ ቀን እንኳን ተሳስተው ይሄ ከአንደበታቸው ወጥቶ አያውቅም፣ ሊወጣም አይችልም። ተመልከተው የአሁኑን ሰገጤው ምን እንደሚናገር ማለት ነው። እዚህ ያለው ትግራይ፣ እዛ ያለው የትግራይ ተወላጅ፣ እዚህ ያለው፣ እዚህ ያለው እንዲህ ሲያደርጉ ነው ሙሉ በሙሉ ነው የሚፈርጀው የትግራይን ህዝብ። እኔ በጣም ብዙ እዚህ የማያቸው የምቀርባቸው በጣም ብዙ ጓደኞች አሉኝ፣ የትግራይ ተወላጆች ማለት ነው። ጦርነቱ ምን ምን እየተካሄደ እንዳለ እንኳን ምንም ነገር አያውቁም። አፋቸውን ከፍተው ከኔ ይሰማሉ። አምልጠው ጠፍተው የመጡ ናቸው። ወይት ወንድሞቹ ምንም አታውቅ እኮ እህቴ እኮ ታስራለች ይላል። ምንም የማያውቀው ወንድሜ ታስሯል ይላል።
መልካም፣ መጨረሻ የምትለው ነገር ካለ እንስማ። ማሜ፣ በጣም አሳዛኝ ነው። ምክንያቱም ጦርነት የነበረ ያለ ነው፣ ቀጣይም ሊኖር ይችላል። ግን ንጹሐንን target ያደረገ፣ ህዝብን እንደ ህዝብ target ያደረገ ነገሮችን ስታይ ደግሞ አንዳንዴ ታዝናለህ። ማለት አዎ እነዚህ ሰዎች ስራቸው እንደዛ ነበረ፣ ከበባ አድርገው ነበር ሊጨርሱን ያሰቡ። እግዚአብሔር በክንዳችሁ ብሎን በክንዳችን ወጣን እንጂ እነዚህ ሰዎች እንዳሰራራቸው ቢሆን መጥፎ ነበረ። 360 ዲግሪ ክብ ነበር የሰሩብን። ክብ ለመስራት 3 ዓመት ነበር የፈጃቸው። 3 ዓመት ፈጅቶባቸው ነው ይህን ሁሉ ተአምር፣ ይህን ሁሉ ጋጋታ አምጥተው ለ9500 ወታደር ወደ 1 ሚሊዮን አካባቢ የሚሆን የሰው ጎርፍን አምጥተው ነበር ያፈሰሱብን። ያንን ሁሉ ሆኖ መጨረሻቸው ይሄንን ነው የሆነው።
አሁን ይህንን መጨረሻቸው ስለሆነ የዚህኛው መካካሻን ነው በየቀኑ ንጹሐንን ከተከራዩበት መታወቂያቸው ከየት ክልል እንደመጣ ጭምር የሚያሳይ ማስረጃ አምጡ ተብለው ከየት ክልል እንደመጡ ይኸው እዚህ ጋር ለኦሮሞና ተጋሩ ናቸው አብዛኛው attack የሚደረጉበት ወይም ለተጋሩና ኦሮሞን ለማግኘት የታሰበ ሴራ ነው። ሁሉም የቤት አከራዮች ይላል። የተከራዮችን መረጃ ለማሳወቅ ወደ ተቋማችን ስትመጡ አንደኛ የተከራይ መታወቂያ ፎቶኮፒ ወይም መንጃ ፈቃድ ወይም የመስሪያ ቤት መታወቂያ ፎቶኮፒ፣ ሁለተኛ የተከራይ ቤተሰብ ብዛት፣ ሶስተኛ የመጣበትን ክልል። ይሄንን ነው በጣም በጣም መጥፎ የሚባለው የመጣበትን ክልል፣ አራተኛ የተከራይ ስራ፣ አምስተኛ የተከራይ ስልክ ቁጥር፣ የተከራይ ስልክ ቁጥር፣ የተከራይ ስራ። ይሄ ዝም ብሎ ነው። ዋናው ነገር እነሱ የፈለጉበት ሁሉ መታወቂያ ጭምር የተጠየቀበት ምክንያት አንድና አንድ ነው፣ የመጣበት ክልል የሚለው። በዚህ ደረጃ ነው እነዚህ ሰዎች ክብ ሰርተው ሊያጠፉን የሰሩ። ያንን አልሆን ሲላቸው ደግሞ አሁን እንደሚያደርጉት በእያንዳንዱ ቤት እያንኳኩ እያስወነጀሉ እና ያሳዝናል። የመጨረሻ የምትለው ነገር ካለ እድል ላንተ ልስጥ ማሜ።
አዎ፣ የመጨረሻ የምለው ነገር የትግራይ ህዝብ እጅግ በጣም ትልቅ ዋጋ ከፍሏል። ልጆቻቸውን ላጡ መጽናናትን ይስጣቸው እያልኩ፣ ነገር ግን ይሄ የከፈሉት መስዋዕትነት ኢንጂን ቤንዚል ተጨማሪ ቤንዚል የሚሆነው። የኦሮሞም ህዝብ እጅግ በጣም ትልቅ መስዋዕትነት ከፍሏል። አብዮት ካሳይ ወደ ስራ ወደዚህ ከመጣ በኋላ ይሄም ለዚህ ትግል ትልቅ የራሱ የሆነ ትልቅ አስተዋጽኦ አድርጓል። ቤንዚል ነው የሆነው። በአጭሩ የነፍጠኛ ስርዓት ለመቀጨቱ ምክንያት ሆኗል ይህ ድርጊታቸው እንጂ ቢያንስ ቢያንስ እንደው እየታገሉም እየታከኩም 10 15 ዓመት ያሰቃዩን ነበር። ነገር ግን እነሱ በጣም ከመስገብገባቸው የተነሳ አዲስ ማሳ ላይ እንደገባ ሰው ምግብ ወይም ብር ሳይሆን መብላት የተያዙት ከዛ አልፎ የሰውን ልጅ ክቡር የሆነውን የሰውን ልጅ ህዝብን እንደ ህዝብ ማዋረድ መብላት ስራ ቀን ተቀን የዕለት ተዕለት ስራ ስላደረጉት ለመጥፋታቸው ምክንያት ሆኗል። ያለው እንግዲህ እኔ ምክር ማስተላለፍ የምፈልገው ትግሉ አሁን በቀጥታ ዳንኤል ክብረት እንዳለው ወደ ሜዳችን ገብቷል። ኦሮሚያ ክልል ገብቷል። ከትግራይ ወጥቶ አማራ ክልልን ጎብኝቶ ከአማራ ክልል ወደ ቤቱ ወደ ሁለተኛው ቤቱ ኦሮሚያ ገብቷል። ለቲዲኤፍ ነው ሁለተኛ ቤቱ፣ ለወቦ ደግሞ ሳሎኑ ነው፣ መኝታ ቤቱ ነው፣ ዕቃ ቤቱ ነው ምናምን ማለት ትችላለህ ጠቅላላና እዚህ ደግሞ በሚገባ ቆንጆ ጨዋታ ኳሱን ተቀባብለው በብርሃን ፍጥነት ባልጠበቁት ሁኔታ surprise እንደምናገኝ 100% ጥርጥር የለኝም። አዲስ አበባ ስትከበብ መቀሌ ላይ ያየነውን surprise አዲስ አበባ ላይ እናያለን። በዚህ 2-3 ቀን ውስጥ ማለት ነው። ፊንፊኔ ላይ እናገኘዋለን።
አዲስ አበባ ያገናኘን ጓደኛዬ።
መልካም፣ አብረን ነው የምንሄደው።
በጣም ነው የማመሰግነው ማሜ። ክቡራትና ክቡራን ከመሐመድ ሰኒ ጋር የነበረ ቆይታ ይህን ይመስላል። ቀጣይ ሌላ ፕሮግራም ከሌሎች እንግዶቻችን እስክንገናኝ ቸር ሳምንት። ትግራይ ትስዕር።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
ኣይግዛእን እየ፣ እምቢ፣ ኣነስ ኣይስኮንን እየ፣ እምቢ፣ ኣነስ ኣይብርከኽን እየ፣ እምቢ፣